ጤና ይስጥልኝ፣ እንደምን ሰነበታችሁ። ይህ ሳምንታዊ ነገረ ነዋይ ፕሮግራማችን ነው። ባለፈው ሳምንት ዝግጅታችን ስለ ወለድና ተያያዥ ጉዳዮች አንስተን ተነጋግረን ነበር። በዛሬው ዝግጅታችን ደግሞ የወለድ አልባ የባንክ አገልግሎት ምንነትና አሰራር ዙሪያ ሰፋ ያለ ፕሮግራም ይኖረናል። ማርታ ገብረዮሐንስ ፕሮግራሙን እያስተዋወቅኩ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ። በኢስላማዊ አስተምህሮቶችና አንዳንድ የማህበረሰብ እሴቶች ወለድ የተከለከለና የተወገዘ እንደሆነ ይነገራል። ወለድ አልባ የባንክ አገልግሎት ደግሞ ለእነዚህ የማህበረሰብ ክፍሎች ወለድ ሳይቀበልም ይሁን ወለድ ሳይሰጥ አገልግሎት የሚሰጥ አሰራር ነው። ለመሆኑ ግን ከወለድ አልባ የባንክ አገልግሎት በዓለማችን ምን አይነት ተሞክሮ አለው? በሀገራችንስ መች ተጀመረ? ስንል የተለያዩ ባለሙያዎችና የማህበረሰብ ክፍሎችን አነጋግረን ነበር። የሰጡን ምላሽ ያካተተ ፕሮግራም ይቀጥላል። አብራችሁን ሁኑ።
ወለድ እንደምታውቀው ከሆነ በሃይማኖት ደረጃ ወንጀል ሀራም ነው።
ወለድ ያው ብዙ ግንዛቤ የለኝም፣ ማለት እንደዚህ ጠለቅ ያለ ላብራራልህ አልችልም። ግን ትርፍ ገንዘብ ነው ወደ አንቺ የሚመጣው። ስትበደርም ደግሞ እየጨመረብህ ብሩ ነው የሚሄደው።
አዎ፣ ብዙ ባንኮችን እጠቀማለሁ ከወለድ ነፃ። አዎ።
እኔ አልጠቀምም፣ እስካሁን አልጠቀምም።
እስከዛሬ እኔ ተጠቅሜ አላውቅም።
ያው ወለድ የሌለው ነገር ማለት ነው። ከወለድ ነፃ የሆነ አገልግሎት ማለት ነው።
ያው ወለድ የለውማ፣ ትርፍ ገንዘብ አይገባብኝም፣ አልበደርም።
ዋነኛው ከወለድ ነፃ የባንክ አገልግሎት ሀራምነት አለመኖሩ ነው ዋናው ምክንያት ማለት ነው። ሁለተኛ ደግሞ ያው የማይፈልግ ሰውም ሊኖር ይችላል። ከሃይማኖት ውጭ የማይፈልግ ሰው ስላለ
ያው service ኡ ይሰጣል፣ ግን ወለድ የለውም ማለት ነው። በዛ መልኩ ነው ግንዛቤ ያለው ሰው ማለት ነው። ግን ብዙ ሙስሊሞች ግንዛቤ የላቸውም በዚህ service ላይ ማለት ነው።
ዘመናዊው የባንክ አገልግሎት ብቅ ካለበት 14ኛው መቶ ክፍለ ዘመን ጀምሮ በርካታ ባንኮች የፋይናንሱን ዓለም ተቀላቅሏል። ሰዎች የሰሩበትን ጥሪት በባንኮች ያስቀምጣሉ። የፋይናንስ እጥረት ለስራቸው ተግዳሮት እንዳይሆንባቸው ከነኚሁ ባንኮች ይበደራሉ። ይህ የእንካ ለንካ ስርዓት የባንኮችና የደንበኞቻቸው ዋነኛ ሰንሰለታዊ መንገድ ነው። ለዚህም መንገድ አንደኛው መተማመኛ ደንበኞቻቸው ላስቀመጡት ገንዘብ ባንኩ እንዲያበድር በማድረግ በምላሹ ለአስቀማጩ ወለድ መክፈል ነው። ባንኩም ገንዘብ ካበደረው አካል ወለድ መቀበል። ይህ በተለምዷዊ የባንክ ስራ ላይ አብይ ጉዳይ ነው።
ባንኮች መካከለኞች ናቸው። መካከለኞች ናቸው የምንልበት ምክንያት ገንዘብ በብዛት ካለበት የኢኮኖሚው ዘርፍ፣ ይሄ ምን ምንለው ማለት ነው፣ surplus unit በምንለው ማህበረሰብ ውስጥ ሰዎች ያላቸውን ገንዘብ ተጠቅመው የተረፋቸውን ገንዘብ የሚያጠራቅሙበት አይነት ተቋም ነው እና ይህን ገንዘባቸውን ወደዚህ ተቋም ይዘው በሚሄዱበት ጊዜ በምላሹ የሚከፈላቸው ክፍያ ወለድ ይባላል ማለት ነው። ይሄ በመካከል ያለው ተቋም ወይም ባንክ የሚባለው ተቋም ደግሞ deficit unit የምንላቸው አሉ። ሊሰሩ ከሚፈልጉት ነገር የተነሳ በእጃቸው ያላቸው ገንዘብ የሚያጥራቸው፣ በተለይ በዋነኛነት በንግድ የተቋቋሙ በንግድ ተቋማት የምንላቸው አሉ እና እነዚህ ሰዎች ደግሞ ወደዚህ ማንነት ወደ ተፈጠረው መካከለኛ ተቋም ይመጡና ገንዘብ ይወስዳሉ፣ በኋላ ላይ ለመክፈል ተስማምተው ማለት ነው። በኋላ ላይ የሚከፍሉት ገንዘብ ግን የወሰዱትን ያክል አይደለም። ምክንያቱም ገንዘቡን በሚጠቀሙበት ጊዜ ለገንዘቡ ስለተጠቀሙ ለዛ የሚከፍሉት ክፍያ አላቸው። ያ ክፍያ ወለድ ይባላል ማለት ነው። ለዚህ ወለድ ከሁለት ነገር አንጻር ነው በባንክ ስርዓት ውስጥ የምንመለከተው። ባንኩ ለአስቀማጮች የሚሰጠው ካስቀመጡት ገንዘብ ባሻገር ያለ ተጨማሪ ክፍያ ልንለው እንችላለን። በሌላ በኩል ደግሞ ተበዳሪዎች ያንን ገንዘብ የሌላን ሰው ገንዘብ ከመጠቀማቸው የተነሳ የሚያገኙት ክፍያ ነው ማለት ነው። በመሀል ባንኩ በሁለቱ መካከል ልዩነት ስላለ አስተዳደራዊ ወጪዎቹን ቀንሶ የቀረው ነገር የባንኩ ትርፍ ይሆናል ማለት ነው።
እንግዲህ ባንክ ስንል በዋናነት ኢኮኖሚ ውስጥ ያለውን fund mobilize ማድረግ ነው ትልቁ ስራው ማለት ነው። ምክንያቱም ገንዘብ ተበታትኖ ያለ ነገር ነው። ከግለሰቦች ጀምሮ የተለያዩ የንግድ ተቋማት፣ የመንግስት መስሪያ ቤቶች ውስጥ ተበታትኖ ያለ ነው። ይህንን ገንዘብ ያሰባስብና ይህን ደግሞ ገንዘብ ለስራው ለኢንቨስትመንቱ ደግሞ የሚፈልግ ሌላ አካል አለ። ከዚህ ወደዛ የማስተላለፍ ስራ ነው ትልቁ የሚሰራው ማለት ነው። ከዚህ በተጨማሪ ባንክ ትልቁ ሚናው ኢኮኖሚው ውስጥ በተለይ ይሄ የ import ና export ኡን ስራ ማሳለጥ ነው አንዱና ዋነኛው ስራ ማለት ነው። ምክንያቱም ያለ ባንክ አንድ ኢትዮጵያ ውስጥ ያለ አስመጪ እቃውን በአግባቡ ገዝቶ ማስመጣት አይችልም። እንደዚሁም ደግሞ ከኢትዮጵያ ምርቶችን መላክ የሚፈልግ ደግሞ ነጋዴ እንደዚሁ እቃውን ገዝቶ ለሚፈልገው ለገዢ መሸጥ የሚችለው በባንክ በኩል ብቻ ነው እና ባንክ ሌላውም ከዚህ ተጨማሪ የገንዘብ ማስተላለፍ ስራዎችና ሌሎች አገልግሎቶችም ይሰራል። ነገር ግን ይሄ የባንክ አገልግሎት በዋናነት የሚሰራ ወለድ ላይ መሰረት አድርጎ ነው። ወለድ ደግሞ ስንል ገንዘብ ላይ ገንዘብ ማስከፈል ማለት ነው። መደበኛ ባንኮች እንደምታውቀው በአብዛኛው ገቢያቸው ከወለድ ነው ወይም ደግሞ ብድር ከማበደር ነው። ይሄ ብድር ደግሞ የሚገኘው ባንኩ ገንዘቡን ለተበዳሪ ሰጥቶ ያ ተበዳሪ ደግሞ ገንዘቡን ሰርቶ ወለድ ሲከፍለው ነው።
የፋይናንሱ ዘርፍ ዋነኛ ዓላማ የፋይናንስ አካታችነት ወይም financial inclusion ን ማረጋገጥ ነው። ታዲያ ይህ ወለድ በመቀበልና በመስጠት የሚሰራው የባንክ ስርዓት ያላካተታቸው አካላት እንዳሉ የተገነዘቡ የምጣኔ ሀብትና የፋይናንስ ባለሙያዎች ተለምዷዊ ባንኮች አላካተቷቸውም ላሏቸው የእስልምና እምነት ተከታዮችና ማህበራዊ አስተምህሮት አራማጆች አንድ የፋይናንስ ስርዓት በ20ኛው ክፍለ ዘመን አጋማሽ ይዘው ብቅ አሉ። ኢስላማዊ financing።
በተለይ በእስልምና እምነት ከሸሪያው ጋር የሚጋጭ ነው። ምክንያቱም ወለድ ወይም ሪባ ይባላል። ይሄ ሪባ ክልክል ነው። So የወለድ ነፃ ባንክ ስንል አንደኛውና ዋነኛው መሰረት ምንድን ነው? ባንክ የባንክ አገልግሎት ቅድም ያልናቸውን የባንክ አገልግሎቶች ሲሰጥ ከዚህ ነገር የነፃ ነው። ያ ማለት ምንድን ነው? ወለድ መቀበልም መክፈልም ክልክል ነው። የመጀመሪያው መሰረት ይሄ ነው፣ ወይም ደግሞ መርህ ይሄ ነው።
ተቋማት በዋነኛነት የሚመሩት በሁለት ህግጋት ነው። አንደኛው የተቋቋሙበት አገር የፋይናንስ ስርዓት በሚፈቅደው የአሰራር ስርዓት መሰረት፣ በሁለተኛ ደረጃ ደግሞ የእስልምና እምነት በሚፈቅደው ህግ ስርዓት ወይም ሸሪያ ብለን በምናስበው የህግ ስርዓት ነው። ሸሪያ በምንልበት ጊዜ በዋነኛነት በሶስት ነገሮች ላይ የተንተራሰ የህግ ስርዓት ነው። አንደኛ የሙስሊሞች ቅዱስ መጽሐፍ ተብሎ የሚታሰበው ቅዱስ ቁርአን፣ በሁለተኛ ደረጃ ደግሞ ሱና የምንለው ማለትም የነቢዩን አካሄድና ድርጊቶቻቸውን አኗኗር ላይ በመመስረት ያሉ ታሪኮች prophetic traditions የምንላቸው፣ ትውፊቶች የምንላቸው፣ የነቢዩ ትውፊቶች የምንላቸው እና በሶስተኛ ደረጃ ፊቅህ የምንለው ነው። ፊቅህ በምንልበት ጊዜ በእስልምና ምሁራን መካከል በሆነ ነገር ጉዳይ ላይ በውይይት የተደረገበት ስምምነት ወይም ከዚህ በፊት ከሆነው ነገር ጋር አስተያይተው ትክክል ነው ያሉት ነገር ላይ ተመስርቶ የተዘጋጀ ህግጋት ማለት ነው። ለዚህ ይሄ የባንክ ስርዓት በሀገሪቷ ህግና እስልምና በሚፈቅደው የህግ ስርዓት የእስልምና ህግ ስርዓት መሰረት የሚሄድ ነው። የእስልምና የህግ ስርዓት ላይ ደግሞ በምንመጣበት ጊዜ አሁን በተለይ ልዩነቶች ቢኖሩም በአብዛኛው የሙስሊም ምሁራን መካከል ያለው ዑለማዎች የምንላቸው መካከል ያለው ስምምነት ምን የሚል ነው? በምንም አይነት መንገድ ለሌላ ሰው አበድሮ ቁርጥ ያለ ገንዘብ መቀበል ወይም እኛ ወለድ የምንለውን ነገር መቀበል ትክክል አይደለም የሚል ግንዛቤ አለ ማለት ነው።
በእስልምና አስተምህሮት ንግድ የሚበረታታ ተግባር ነው። ይህ የፋይናንስ ስርዓትም በዋነኝነት ከእስላማዊ ግንዛቤዎችና መርሆች ጋር የተቆራኘ ስርዓት ነው። በቀጥታም ይሁን በተዘዋዋሪ ከወለድ ጋር አይነካካም። ከዚህ በተጨማሪ ግን ሌሎች እምነቱን መሰረት ያደረጉ ዓላማዎችም አሉት። በተፈቀዱና በእምነቱ ባልተከለከሉ ስራዎች ላይ ብቻ የሚሳተፍ የራሱ የሆነ አሰራር የሚከተል አማራጭ የባንክ ስርዓትም ነው።
አንደኛ ፕሮጀክቱ አዋጭ ነው ብቻ ሳይሆን ለህብረተሰብ ውስጥ ጠቃሚ ነው የሚለውንም ያያል። ሁለተኛው ደግሞ ከሸሪያ ጋር ስራሱ ተጣጥሞ ይሄዳል ወይ? ምክንያቱም በሸሪያው የተከለከሉ ሴክተሮች አሉ። ለምሳሌ እንደነ አልኮል ንግድ፣ የአሳማ ስጋ፣ ሌሎችም በሸሪያው ሀራም ወይም ደግሞ የተከለከሉ ዘርፎች አሉ። ስለዚህ ባንኩ እነዚህ ዘርፎች ላይም ፋይናንስ አያደርግም፣ ከደንበኛው ጋርም አብሮም አይሰራም። So ሁለተኛው መርህ ይሄ ነው ማለት ነው። ከዛ ደግሞ በተጨማሪ Islamic ባንክ ላይ asset based ነው ወይም ደግሞ ንብረት ጋር አብሮ ነው የሚሰራው። ብዙ ጊዜ ለምሳሌ እስላማዊ ባንኮች ኢኮኖሚ ውስጥ ገብተው actively involve ነው የሚያደርጉት። መደበኛው ባንክ ግን ስናይ ከአንደኛው ወገን ገንዘብ ይቀበላል፣ ገንዘቡን ደግሞ ለሚፈልገው ሌላኛው ወገን ያበድራል ማለት ነው። እስላማዊ ባንኮቹ ግን ኢኮኖሚ ውስጥ በመግባት ትክክለኛ የ economic activity ይሰራሉ። ለምሳሌ እቃ ገዝተው ይሸጣሉ፣ እቃ ገዝተው በሊዝ ያከራያሉ፣ ከደንበኞች ጋር በሽርክና አብረው ይሰራሉ።
ስለዚህ ኢኮኖሚ ውስጥ actively ተሳታፊ ናቸው ማለት ነው።
የመጀመሪያው ግብ ህይወታቸውን በንግድ ስራቸው ውስጥም እምነታቸውን በትክክለኛ አይነት መንገድ መተግበር የሚያስችላቸው አማራጭ የባንክ ስርዓት ስለፈለጉ ነው ማለት ነው። ስለዚህ ይሄ አንደኛው ኢስላማዊ ግቡ ነው ማለት እንችላለን ማለት ነው። በሁለተኛ ደረጃ ግን የኢኮኖሚያዊ ፋይዳ አለው ማለት ነው። እንደምታውቀው በእስልምና ውስጥ ንግድ በጣም የተከበረ ስራ ነው። እንደውም ነብዩ በልጅነታቸውም በብዛት በዚህ የንግድ ስራ ውስጥ የተሳተፉ ሰው ናቸው ማለት ነው እና በጣም የኢኮኖሚያዊ እንቅስቃሴ የሚበረታታ የሚደገፍ ነው። ሰው እንኳን ገንዘብ ካለው እንኳን ያንን ገንዘብ ዝም ብሎ እንዲያስቀምጠውና እንዲያከማቸው አይበረታታም ማለት ነው። ስለዚህ እነዚህ ተቋማት በሚቋቋሙበት ጊዜ ሌላኛው ግልጽ የሆነ ዓላማቸው ማትረፍ ነው ማለት ነው። ልክ እንደ ሌሎቹ ትርፋቸውን ማስፋፋት ይፈልጋሉ። ከዛ ጋር ተያያዥነት ያላቸውን በርካታ አገልግሎቶች ይሰጣሉ። ቅድም የጠቀስኩ አንዱ ነው። ሌሎች በርካታ አሉ። ስለ አገልግሎታቸው እናውራ ካልና ሁለተኛው ግባቸው ኢኮኖሚያዊ ግብ ነው ማለት ነው። አክሲዮኑን የሚገዙ ሰዎች፣ ገንዘባቸውን እዛ የሚያስቀምጡ ሰዎች የሚያስቀምጡበት ምክንያት ግልጽ ነው ማለት ነው። ይሄ ተቋም ከሌሎች ጋር በሚሰራው ሽርክና እንደገና በኮሚሽን መልክ ከሚያገኛቸው ክፍያዎች፣ አንዳንድ ንብረቶችን ገዝቶ በማከራየትም ከሚያገኛቸው ገቢዎች መጠቀም የሚለው ትልቁ ሌላኛው ግብ ነው። ሶስተኛው ከዚህ ጋር እንደ ግብ የሚታሰበው ግብረ ገባዊ ግብ ተብሎ የሚታሰበው አይነት ነገር ነው እና ይሄ ግብረ ገባዊ ግብ የሚባለው ቅድም ስጠቅስም ብያለው ከወለድ አልባ ወለድ አልባ ተቋም ነው አይደል የሚባለው፣ ግን ብቸኛ መገለጫዎቹ ወለድ አልባነት አይደለም። ዋነኛ መገለጫው ስለሆነ ብቻ ነው ከዛ አንጻር የሚታየው። ለምሳሌ ያህል ሌላ መገለጫውን በምታይበት ጊዜ የቁማር አይነት ባህሪ ያላቸውን የንግድ ልውውጦች አይፈቅድም። ለምሳሌ የቁማር አይነት ስለ አይነቶችን አይፈቅድም ማለት ነው። ምክንያቱም እነዚህ ይሄ ነው በሚባል አይነት መንገድ እድል ብቻ የሰጠን እንጂ የኛ ተግባራት ያሉባቸው አይነት ስላልሆኑ እና እንደገና ደግሞ በጣም ትልቅ risk ያለባቸው uncertainty የሆኑ ማለት ነው። ለምሳሌ ለወደፊት ስንሳተፍባቸው ዋጋቸው የማይታወቅ፣ የምናገኛቸው መጠን ምን ያህል እንደሆነ የማይታወቁ አይነት ነገሮችን ጭምር ይከለክላል። ከዛ ለማህበረሰብ ጎጂ ናቸው ተብሎ የሚታሰቡ በእምነት ውስጥ ለምሳሌ ያህል የምሽት ክበቦች የምንላቸው አሉ። በርካታ መጠጥ ቤቶች መጠጣትም እንደዛው ክልክል ስለሆነ ከዚህ ጋር በተያያዘ ለሚያገለግሉ አካላት ገንዘብ አይሰጥም ማለት ነው። የተቋም ምን ማለት ነው? በሌላ አነጋገር ግብረ ገባዊ የሚባሉ አይነት ነገሮች አሉት ማለት ነው። አራተኛው የ social objective አለው፣ ይሄ ማህበራዊ የምንለው ማለት ነው።
ከወለድ ነፃ የባንክ አገልግሎት በ1963 እንደ አውሮፓውያኑ አቆጣጠር በግብጽ እንደተጀመረ መረጃዎች ያመለክታሉ።
በ1939 43 አካባቢ ማሌዥያ ውስጥ ተደርጎ ስኬታማ አልሆነም። በኋላ ላይ 1963 አካባቢ ግብጽ ውስጥ ተሞክሮ በተወሰነ አይነት መንገድ ስኬታማ ሆነ። ከ1970ዎቹ አጋማሽ አካባቢ በዋነኛነት የፔትሮ ዶላር የምንለው ይሄ ከነዳጅን ከመሸጥ የተገኘው ገንዘብ ጋር ተያይዞ በሙስሊሙ ማህበረሰብ አካባቢ፣ ምክንያቱም የእስልምና የሃይማኖት ስርዓት ተጨማሪ ወለድን መቀበልን መስጠትንም ስለሚከለክል እነሱን ታሳቢ ባደረገ አይነት መንገድ የሚሰራ የባንክ ስርዓት መቋቋም ተጀምሯል።
አሁን በምናውቀው የኢስላማዊ ባንኮች የዘመናዊ አሰራር መሰረት ቅርጽ እየያዘ የመጣው የዛሬ 50 ዓመት ገደማ እንደ ፈረንጆቹ አቆጣጠር 1960 አካባቢ ነው። በተለይ ለዚህ ትልቅ መሰረት ነው የሚባለው የግብፅና ማሌዥያ ነው መነሻው። በተለይ 1963 እንደ አውሮፓውያን አቆጣጠር ሚት ገማር የሚባል ቦታ ግብፅ ውስጥ ያለ ቦታ ነው። እዛ ቦታ ላይ ይሄ saving bank ነበር። በ profit ና loss ትርፍና ኪሳራን በመጋራት እንደዚሁም ደግሞ ወለድን ባለማስከፈል የሚሰራ የኢስላማዊ ባንክ አሁን ያሉት ዘመናዊ እስላማዊ ባንኮች አይነት ይዘት ያለው የተጀመረው ግብጽ ላይ ነው። በተመሳሳይ ጊዜ ደግሞ ማሌዥያ ውስጥም እንደዚህ አይነት ስራዎች ነበሩ። በ1963 በተለይ ከማሌዥያ ወደ ሀጅ የሚሄዱ ሰዎች የሚያቋቁሙት የሀጅ የ Pilgrims Hajj Fund የሚባል አለና ወይም ታቡንግ ሀጅ ይሉታል። በዛ ተጀምሯል። ነገር ግን ብዙ ባንኮች፣ እስላማዊ ባንኮች አሁን የምናውቃቸው እንደነ ዱባይ Islamic Bank፣ እንደዚሁም ደግሞ የዓለም አቀፉ ደግሞ ባንክ አለ። እነዚህ ባንኮች የተቋቋሙት 1970ዎች ውስጥ ነው እንደ አውሮፓውያን አቆጣጠር። ስለዚህ ከዛ በኋላ ነው የእስላማዊ ባንክ በምርምርም በፈጠራዎችም በቴክኖሎጂም እያደገ መጥቶ አሁን ያለበት ደረጃ ያለው ማለት ነው።
በ1972 መሰረታቸውን እስልምና ላይ ያደረጉ ሀገራት የውጭ ጉዳይ ሚኒስቴሮች በጅዳ በመከሩበት ወቅት እስላማዊ የልማት ባንክ እንዲቋቋም ውሳኔ ያሳለፉ። በ1975ም Islamic Development Bank ወይም IDB ተመሰረተ። ከዚህ በኋላ ዋነኛ መርሃቸውን ወለድ አልባ ያደረጉ ኢስላማዊ ባንኮች በስፋት መጡ። በአሁኑ ወቅት ሙሉ ለሙሉ ኢስላማዊ የፋይናንስ ስርዓት ላይ የተመሰረተ አገልግሎት የሚሰጡ በርካታ ባንኮች በዓለማችን አሉ።
Middle East ላይ ለምሳሌ ሳውዲም ይሁን UAE፣ እነዚህ ሀገሮች ላይ እስላማዊ ባንኮች በጣም እያደጉ፣ እንደውም ሳውዲ ከ50% በላይ ያሉት እስላማዊ ባንኮች ናቸው የገበያ ድርሻቸው ማለት ነው። ይሄ በጣም በአጭር ጊዜ ነው የሆነው። በብዙ ሀገሮች ላይ ብናይ አሁን እስላማዊ ባንክ የገበያ ድርሻ ያለባቸው ሀገራት 12 ይደርሳሉ። ከ15% በላይ የእስላማዊ ባንኩ ድርሻ ከአጠቃላይ banking sector ውስጥ 15 እና ከዛ በላይ የደረሰባቸው ሀገሮች አሁን ቁጥራቸው ወደ 12 ናቸው።
በዋነኛነት ጆርዳን ሀገር ያሉ ባንኮች፣ ባህሬን፣ ሳውዲ አረቢያ ያሉት ባንኮች በሀገራቸው ብቻ አይደለም እየሰሩ ያሉት። South Africa መጥተው branch ኦች ከፍተዋል። ኬንያ ድረስ መጥተው branch ኦች ከፍተዋል። እርግጠኛ ነኝ የእኛም ሀገር የኢኮኖሚ ስርዓት ለውጭ ሀገር ባንኮች ክፍት በሚሆንበት ጊዜ ከሚያንኳኳቸው በሮች መካከል አንደኛው ነው።
እንግዲህ አሁን የ Islamic ባንክን እድገት ስናየው እድገቱ በጣም አመርቂ የሚባል ነው። በተለይ ከ2008 ጀምሮ ያለውን ጉዞ ማየት እንኳን ብንችል 2008 ላይ የኢስላማዊ ባንኮች አጠቃላይ ሀብት ወይም asset የምንለው ወደ 600 ቢሊዮን ነበር። ከ10 ዓመት በኋላ 2018 ላይ ግን ወደ 1.57 ትሪሊየን አካባቢ አድጓል። እንደዚሁም በ2020 ደግሞ እስከ 2.6 ወይም 2.6 ትሪሊየን ድረስ ያድጋል ተብሎ ነው የሚታሰበው። እና ባለፈው 20 ዓመት ውስጥ እስላማዊ ባንኮች ያላቸው ጠቅላላ የሀብት እድገት ወደ 20% ነበር። ይሄ በብዙ መልኩ ስናየው ከመደበኛ ባንኮችን በጣም ከፍ ያለ ነው።
በርካታ ሀገራት ከወለድ ነፃ የባንክ ስርዓትን ተግባራዊ አድርገዋል። አገልግሎቱን በመስኮት በመለየት፣ መደበኛ ቅርንጫፍ በመክፈት እንዲሁም ሙሉ ለሙሉ ኢስላማዊ ባንኮችን በማቋቋም አገልግሎቱን ይሰጣሉ። እንዲያውም ውስን ሀገራት ደግሞ ሙሉ በሙሉ የፋይናንስ ስርዓታቸውን ከወለድ ነፃ አድርገዋል።
ኢንዱስትሪው አሁን ወደ የ3 ትሪሊየን ዶላር ኢንዱስትሪ ደርሷል ማለት ነው። ይሄ በሚባልበት ጊዜ ጠቅላላ ካለው ከባንክ ስርዓት ግን still ሚናው በጣም ትንሽ ነው። 5% ያህል ነው የሚሸፍነው ማለት ነው በዓለም ደረጃ ካለው percentage ውስጥ። አሁን ይህን በምናስብበት ስርጭቱን እንመልከት። አሁን የተለያዩ አገራት እንደ ምሳሌ ስላነሳ ማለት ነው፣ ወደ 40% ያክል የ Islamic banking ኦች አሁንም የሚገኙት በዋነኛነት ይሄ መካከለኛው ምስራቅ የሚባለው አካባቢ ነው ማለት ነው። የቀሩት 40% ኦች ደግሞ ያሉት የት ነው ብለን በምንጠይቅበት ጊዜ ደቡብ እና ደቡባዊ ምስራቅ ኤዥያ፣ እስያ የሚባለው ውስጥ ነው ያሉት። የቀሩት 20% ኦች ደግሞ ያሉት የት ነው ብለህ ብትጠይቅ ምዕራቡ ዓለምና አፍሪካ ነው ያሉት ማለት ነው። ስለዚህ እነዚህ በእንዲህ አይነት መንገድ ነው ስብጥሩ የምታገኘው ማለት ነው። እና እንዳልከው እነዚህ የባንክ አሰራሮች በብዙ አይነት መንገድ ነው እየተደረጉ ያሉት። በዋነኛነት ሶስት አይነት መንገዶችን ማንሳት እንችላለን። አንተ እንዳልከው የመጀመሪያው መስኮቶችን በመክፈት ነው። ያ ማለት ባንኮች ከዚህ በፊት ተለምዷዊ በሚባለው አሰራር ጋር አብሮ ጎን ለጎን መስኮት ይከፍታሉ ማለት ነው። ሌላው ደግሞ በእንዲህ አይነት መንገድ የሚንቀሳቀሱ ባንኮች አሁን በቅርብ ጊዜ Commercial Bank ጀምሮታል። ይህንን አገልግሎት ብቻ የሚሰጥ branch መክፈት ደግሞ ሌላኛው የአካሄድ አይነት ነው። ሶስተኛው የአካሄድ አይነት ደግሞ ሙሉ በሙሉ ኢስላማዊ ማድረግ ነው ማለት ነው። ማለት አገር ውስጥ ሌላ አይነት የባንክ ስርዓት እንዳይኖር ማድረግ ነው። በእንዲህ አይነት መንገድ ሶስት ሀገሮችን ከዓለም አቀፍ ደረጃ ማሰብ እንችላለን። ፓኪስታን፣ ኢራን እና ሱዳን በዚህ አይነት ውስጥ የሚወድቁ ናቸው ማለት ነው። እና ከዚህ ፊት የነበረውን የባንክ ስርዓታቸውን በሙሉ ወደ እስላማዊ ባንክነት የቀየሩ ናቸው።
በብዛት የምናየው በሙስሊም ሀገሮች ውስጥ ጭምር፣ ቅድም እንዳልኩ እስላማዊ ባንክን በብቸኝነት የሚጠቀሙት እስካሁን ድረስ ሶስት ሀገር ብቻ ናቸው በዓለም ደረጃ። ሌሎቹ ሙስሊም ሀገራት እንኳን የምትላቸው እነ ሳውዲ አረቢያን ጨምሮ ሌሎችን በምታይበት ጊዜ ግን ሁለቱም ባንክ ስርዓት ጎን ለጎን የሚያስኬዱ ናቸው።
ጅማሮን በሙስሊም ሀገራት ያደረገው ወለድ አልባ የባንክ ስርዓት ጥቂት ሙስሊሞች ብቻ በሚገኙባቸው ሀገራት ጭምር ሊስፋፋ ችሏል። በእስያ፣ በአውሮፓ፣ በሰሜንና በደቡብ አሜሪካ እንዲሁም በአፍሪካ አህጉራት ይሄው ዘርፍ ወደ ገበያው ተቀላቅሏል። እንደ ጂፒ ሞርጋንና ባርክሌስ ያሉ ግዙፍ ባንኮች ለዚህ ማሳያ ናቸው። በአሁኑ ወቅት በ75 ሀገራት ለዘመናት ሸጦ ለውጦ ጥሪቱን በቤቱ ላስቀመጠው ማህበረሰብ የባንክ ተጠቃሚ እንዲሆን አድርገዋል።
እስላማዊ ባንኮች አሁን ትንሽ እንኳን የሙስሊም ሕዝብ ይኖርበታል ተብሎ የሚታሰበው እንደነ ላቲን አሜሪካ ያሉ ሀገሮች ላይ ትልቅ እድገት እያሳየ ነው ያለው። እንደነ ብራዚል፣ አርጀንቲና ብናይ እስላማዊ ባንክ በጣም እያደገ ነው ያለው። መካከለኛው ምስራቅም፣ ኤዥያ ሀገራት እንደዚሁም አፍሪካ ሀገራት ማለት ነው። ጎረቤት ኬንያ ማንሳት እንችላለን። ኬንያ ያለው የሙስሊም ሕዝብ ቁጥር ኢትዮጵያ ካለው በጣም አናሳ ነው፣ ያንሳል። ነገር ግን ኬንያ እንደ ሀገር የአፍሪካ Islamic finance hub ለመሆን ትልቅ እንቅስቃሴ ነው እያደረጉ ያሉት ማለት ነው።
የ1970ዎቹ አካባቢ እንኳን ብናወራ በቁጥር 9 የሚያክሉ ባንኮች ብቻ ነበሩ በዓለም ደረጃ የነበሩት እና በጣም ትንሽ ሀገራት ነበሩ ተሳታፊ የሆኑበት። አሁን ግን ይሄ ኢንዱስትሪ በጣም አድጎ 2020 የሚቀጥለው ዓመት ላይ የ3 ትሪሊየን ዶላር ኢንዱስትሪ ጭምር ሆኗል። በአካታችነት በጣም በርካታ ሀገሮች ውስጥ እየገባ ነው። አፍሪካ ውስጥ እንኳን ብናስብ ወደ 21 ሀገሮች በመስኮት ደረጃ ደግሞ ሙሉ በሙሉ ይህንን አገልግሎት የሚሰጡ የእስልምና ባንኮችን ከፍተዋል። ሙሉ በሙሉ የእስልምና ባንኮች የሚሰጡ ወደ 13 ያክላሉ ማለት ነው።
በዚህ ዘርፍ ስመጥር ከሆኑ ባንኮች ውስጥ አልራጅሂ ይገኝበታል። ይህ ኢስላማዊ ባንክ ዋና መሰረቱን በሳውዲ አረቢያ አድርጎ በተለያዩ ሀገራት ድንበር ተሻጋሪ ቅርንጫፎችን ከፍቷል። 97 ቢሊዮን ዶላርም ያንቀሳቅሳል። በ2018 ብቻ 10.5 ቢሊዮን ሪያል የተጣራ ትርፍ አግኝቻለሁ ብሏል። ይህን የፋይናንስ ስርዓት የእምነቱ ተከታዮች ብቻ ሳይሆኑ ማንኛውም የባንኩ ፈላጊ ተጠቃሚ ነው። ለዚህም እንደ ታላቋ ብሪታንያ ባሉ ሀገራት ያሉ ወለድ አልባ ባንኮች ተሞክሯቸው ማሳያ ነው። በእንግሊዝ በ2010 ከስምንት አንድ ሰው ብቻ ሙስሊም ያልሆነ የባንክ ተጠቃሚ ባንኮቹን ይጎበኛል። በ2019 ደግሞ ከሶስቱ አንዱ ደንበኛቸው ወይም 33% ያህሉ ሙስሊም አይደለም ይላሉ አሃዛዊ መረጃዎች። አፍሪካዊቷ ደቡብ አፍሪካ 1.9% ሙስሊም ይገኝባታል። ሶስት ሙሉ ለሙሉ ከወለድ ነፃ ባንኮች አሏት። ኬንያ 50 ሚሊዮን ገደማ ከሚሆነው ህዝቧ 11% ወይም 4.3 ሚሊዮን የሚሆነው ሙስሊም ነው። በኬንያ ግን ሶስት ሙሉ ለሙሉ ከወለድ ነፃ የባንክ አገልግሎት የሚሰጡ ባንኮች አሉ።
ኢራን፣ ፓኪስታን እና ሱዳን ናቸው በዋነኝነት በብቸኝነት ይህንን አገልግሎት እየሰጡ ያሉት። በብዛት በአረቦቹም መካከል ቢሆን ሙስሊሞች አብላጫ ናቸው በሚባሉበት አፍሪካ ውስጥም እንኳን በምናይበት ጊዜ ወደ ሰሜን አፍሪካን ብናይ እነዚህ በምናይበት ጊዜ ሁለቱ ስርዓቶች ጎን ለጎን ነው የሚሄዱት ማለት ነው። ስለዚህ ዩኬ እንዳልከው፣ ፊሊፒንስ በጣም ቀድሞ፣ እንደውም ከዩኬ በፊት ሉክዘምበርግ ናት እንደው የምትቀድመው ከምዕራቡ ዓለም። በመጀመሪያ ሉክዘምበርግ ውስጥ ነው የተከፈተው። ፊሊፒንስ ውስጥም ታያለህ። ሙስሊሞች በጣም አናሳ ናቸው በሚባሉበት ለምሳሌ ሳውዝ አፍሪካ ብትሄድ፣ ደቡብ አፍሪካ የሙስሊሞች ቁጥር በጣም አናሳ የሚባልበት ነው። እዛ ሁሉ ተከፍቶ ታያለህ።
በነገራችን ላይ አሁን ራሱ እየሰሩ ያሉ የወለድ ነፃ ባንኮችን ብናይ data ብዙ ሙስሊም ያልሆኑ ሰዎች ገንዘባቸውን በማስቀመጥ ፋይናንስ በመደረግ ስራዎችን እየሰሩ ነው ያሉት። ምንም የሚሰራው በእስላማዊ መሪ ይሁን እንጂ product ኡ ለሁሉም የማህበረሰብ ክፍል ነው፣ ያለምንም የሃይማኖት ልዩነት ማለት ነው። የሌሎች ሀገሮችን ተሞክሮን ብናይ አሁን ወደ ማሌዥያ ብንሄድ ማሌዥያ ላይ አንድ ኩዌት ሃውስ ፋይናንስ የሚባል አለ። የኩዌት ባንክ ነው። እዛ ቅርንጫፍ ከፍቶ ነው የሚሰራው። ይሄ ባንክ ካሉት 40% ገንዘብ አስቀማጮች ውስጥ፣ depositor ኦች ውስጥ ሙስሊም ያልሆኑ ናቸው። እንደውም ይባስ ብሎ 60% ፋይናንስ ካደረጋቸው ውስጥ ሙስሊም ያልሆኑ ግለሰቦች ናቸው። እና የተለያዩ ሀገሮች ላይ እንደነ ሳውዝ አፍሪካ፣ እንደነ ግሬት ብሪቴን፣ ዩኬ ብንሄድ ብዙ ሙስሊም ያልሆኑ ሰዎች የዚህ አገልግሎት ዘርፍ ተጠቃሚ ናቸው። እና ለሙስሊሙ ማህበረሰብ ይሄ አገልግሎት ከዚህ በፊት አማራጭም ስላልነበረ አንድ አማራጭ ቢሆንም ለሌላውም የማህበረሰብ ክፍል ግን ገንዘቡን በማስቀመጥ ምክንያቱም እስላማዊ ባንኮች ላይ ገንዘብን አስቀምጠህ ትርፍ የምታገኝባቸው የተለያዩ product ኦች አሉ። የተቀመጠውን ገንዘብ ባንኩ invest አድርጎ ከዛ ከሚያገኘው ትርፍ የሚያጋራበት ብዙ product ኦች አሉ። ፋይናንስን በመደረግ መደበኛው የባንክ አገልግሎት ጋር ያጣውን አማራጭ Islamic ባንኮቹ ጋር ሊያገኝ ይችላል በተለያየ መልኩ። ስለዚህ ለማንኛውም የህብረተሰብ ክፍል ክፍት ነው። ይሄ ከባንኩ ጋር በመስራት ብቻ አይደለም፣ professional የሆኑ ሰዎችንም በማሳተፍ፣ አክሲዮንን በመግዛት እና በተለያየ መልኩ ሁሉም የህብረተሰብ ክፍል የራሱን ትልቅ አስተዋጽኦ ያደርጋል።
የተከታተላችሁት ሳምንታዊ ነገረ ንዋይ ፕሮግራማችን ነበር። ስፒድ ኢትዮጵያ ከኢቢኤስ ጋር በመተባበር የማህበረሰቡን የፋይናንስ ንቃተ ህሊና ለማሳደግ በየሳምንቱ አንዳንድ ሀሳቦችን እያነሳን እንነጋገራለን። በዛሬው ዝግጅታችን ደግሞ ከወለድ አልባ የባንክ አገልግሎት ምንነትና አሰራር ዙሪያ ሰፋ ያለ ዝግጅት ወደ እናንተ አደረስን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም።